የቴክኒክና ሙያ ትምህርትና ስልጠና ስርዓት አጠቃላይ ዓላማ ብቃት ያለው፣ ተነሳሽነት የተላበሰ፣ ለስራ ፈጠራ የተዘጋጀ፣ ከለውጥ ጋር ራሱን ማስተካከል የሚችል የሰው ኃይል በመፍጠር የሀገሪቱን ማህበራዊና ኢኮኖሚያዊ እድገት ማፋጠን ነው። በዚህም ውጤታማ የትምህርትና ሙያ ስልጠና ስርዓትን ማጠናከር፣ ኢንተርፕራይዞችን ማደራጀት፣ የስራ ዕድል መፍጠር፣ የተሟላ የኢንዱስትሪ ኤክስቴንሽን አገልግሎት በመስጠት ኢንተርፕራይዞችን ተወዳዳሪ ማድረግ፣ ቴክኖሎጂ ሽግግር እንዲኖር ማስቻልና ለሀገር እድገት ቁልፍ ሚና ባላቸው መስኮች ብቁና የሰለጠነ የሰው ኃይል ማፍራትን በማለም የቴክኒክና ሙያ ኮሌጆች አልመው እየሰሩ ይገኛሉ። ሀገራችን ከ1991 ዓ.ም ጀምሮ ዘርፈ ብዙ የኢኮኖሚያዊና ማህበራዊ ልማት ስልቶችን፣ ፕሮግራሞችንና ተግባራትን ለማስተዋወቅ የቴክኒክና ሙያ ኮሌጆች ዋነኛ የስራ መስክና የትኩረት አቅጣጫ ማድረግ ስራ ተጀምሯል። ጥናቶች እንደሚያመላክቱት የቴክኒክና ሙያ ኮሌጆች በቴክኖሎጂ ሽግግር፣ በምርታማነት ማጎልበት፣ በግብርና ግብይት፣ በገጠር ኢኮኖሚ እድገትና የአካባቢ ጥበቃ ላይ ከፍተኛ አስተዋጽኦ እያበረከቱ ይገኛሉ። ይሁን እንጂ በርካታ አሉታዊ ምክንያቶች ማለትም የተመራቂዎች የተግባር ክህሎት ማነስና ለስልጠና ኮሌጆች የተዛባ አመለካከት፣ ደካማ የኢንዱስትሪና የኮሌጅ ትስስር እና ሌሎችም ተግባራት የኮሌጆችን ስራ ወደ ኋላ እየጎተተው ይገኛል። የቴክኒክና ሙያ ኮሌጅ ስልጠና በአዋጅ ሲቋቋም በኢኮኖሚ ረገድ ተወዳዳሪ ሆኖ ለመዝለቅ ክህሎት ያለው፣ በዲሲፕሊን የታነጸ፣ ተነሳሽነት የተላበሰና ከአዳዲስ አሰራሮች ጋር ተዋህዶ ስራውን የሚያከናውን የሰው ኃይል ማፍራት ያለውን ወሳኝ ድርሻ በመገንዘብ መሆኑን መረጃዎች ያስረዳሉ። በመሆኑም በገበያ ፍላጎት የሚመራ አስፈላጊ የሰው ኃይል ማፍራት የሚቻለውና የቴክኒክና ሙያ ስልጠናና ትምህርት ስርዓቱ በኢንዱስትሪ ኤክስቴንሽን አገልግሎት በጥቃቅንና አነስተኛ ኢንተርፕራይዞችን በገበያ ተወዳዳሪነት የማረጋገጥ ሚና እንዲጫወት ማድረግ ተገቢ ሆኖ በመገኘቱ ወደ ተግባር ተገብቶ እየተሰራ ይገኛል። የቴክኒክና ሙያ ስልጠና ስራ አጥ ወጣቶችን ሙያዊ ብቃት በማግኘት የስራ ዕድል በመፍጠር ረገድ ከፍተኛ ሚና አለው። በወረዳችንም በ2009 ዓ.ም የቴክኒክና ሙያ በሽንዲ ከተማ ተመስርቶ ዘርፈ ብዙ ጠቀሜታዎችን እየሰጠ ይገኛል። ኮሌጁ በ2009 ዓ.ም በ26 የአስተዳደር ሰራተኞችና በ30 ሰልጣኝ ተማሪዎች በአራት የትምህርት ክፍል በግብርና፣ በህንፃ ግንባታ፣ በአውቶሞቲቭና በ ICT የትምህርት ዘርፍ 197 ሰልጣኞችን አስመርቋል።
ፈታ አየነው፣ ፈታ አየነው፣ ፈታ። እንኳን ደስ አላችሁ፣ እንኳን ደስ አለን። Congratulations for all። ጨርሰናል። በተከታይነት በኢንፎርሜሽን ቴክኖሎጂ ዘርፍ
በ2014 ዓመተ ምህረት ኮሌጁ ለ70 ነባርና ለ16 አዲስ ኢንተርፕራይዞች የኢንዱስትሪ ኤክስቴንሽን አገልግሎትና የማህበረሰብ አገልግሎት እየሰጠም ይገኛል። በ2014 ዓመተ ምህረት የትምህርት ዘመን 161 ሰልጣኞችን በተለያዩ የሙያ ዘርፍ እያሰለጠነ ሲሆን፣ በ2015 የትምህርት ዘመን በአዳዲስ የትምህርት መስኮች በ accounting፣ በ surveying፣ በእንስሳት ጤናና ሌሎችም የትምህርት ዘርፎች ለማሰልጠንም በዝግጅት ላይ ይገኛል።
ኮሌጃችን እንደ ማንኛውም ኮሌጅ የተለያዩ ተግባራቶችን ይሰጣል። ከዚያ በፊት ግን ኮሌጁ የተመሰረተ በ2009 ዓመተ ምህረት ሲሆን በአራት የተለያዩ ሙያዎች ከደረጃ 1 እስከ ደረጃ 4 ስልጠና ሲሰጥ ቆይቷል። እነዚህ ሙያዎች በ automotive፣ በግብርና፣ በ ICT እንዲሁም በ building construction ከደረጃ 1 እስከ ደረጃ 4 ስልጠና ሰጥቷል። በዚህም በሰጠው ስልጠና መሰረት በምዘና ብቁ እንዲደረጉ በማድረግ ከደረጃ 1 እስከ 4 ድረስ ምዘናቸውን እንዲያልፉ በማድረግ በምዘና በማጠናቀቅ በ2013 ዓመተ ምህረት እንዲመረቁ አድርገናል። 2015 እንግዲህ ኮሌጃችን በርካታ ስልጠናዎችን ይሰጣል ብሎ ያስባል። ከነዚህም ስልጠናዎች መካከል ከዚህ በፊት ተፈቅደው ያልነበሩ አሁን የተፈቀዱልን እንደ accounting ከደረጃ 1 እስከ 4 ድረስ፣ surveying and drafting፣ ጤና ነክ እንትኖችን፣ animal health እንዲሁም የተለያዩ management ኦች ስልጠና እንደሚሰጥ በዚሁ ማሳሰብ እፈልጋለሁ።